ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የብናልፍ አርት ቤተሰቦች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምህረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ የብናልፍ አርት ቤተሰቦች፣ እንግዲህ ዛሬ እየላችሁ የመጣሁት ሰሞኑን በዩቲዩብ መንደር በሁለት ፍቅረኛሞች ወይም በሁለት ጥንዶች መካከል በሶስተኛ ወገን ጣልቃ ገብነት ትዳራቸው ምን ያህል ችግር ውስጥ እንደገባ ባየሁትና በተመለከትኩት ግንዛቤ የተማርኩትን ወይንም ደግሞ የተገነዘብኩትን ወደ እናንተ ላካፍላችሁ ወደድኩኝ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። እንግዲህ እንደምትመለከቱት ሰሞኑን እንዳያችሁት አይታችሁታል ብዬ አስባለሁ። እንግዲህ በአብርሃምና በሩታ መካከል በሶስተኛ ወገን ምክንያት ትዳራቸው ወይም ፍቅራቸው ምን ደረጃ እንዳለ ሁላችንም የምናውቀው ነገር ነውና ይሄ ደግሞ ምንድን ነው? ሶስተኛ ወገን የሚባል በትዳር መካከል ወይንም ደግሞ በፍቅረኛሞች በጥንዶች መካከል አያስፈልግም። ምክንያቱም ይህ ሶስተኛ ወገን ማለት ጥሩ ሀሳብ ከሌለው መጥፎ ነው በቃ። ምክንያቱም ሁለቶችም ተረጋግተው ወይንም ደግሞ አንድ ሰው ተረጋግቶ በራሱ እንዲወስን በራሱ ሀሳብ ችግሩን እንዲፈታ አይደረግም። በቃ ሶስተኛ ወገን ገባው ማለት በቃ ነፋስ በቃ ተዘራ ማለት ነው። ስለዚህ ማናችንም ቢሆን እንግዲህ ከነሱ ቪዲዮ የምንማረው ነገር ምንድን ነው? በችግሮቻችን ወይንም ደግሞ በትዳራችን መካከል የሆነ ጥላቻ ምንም ቢሆን እንኳ ሶስተኛ ወገን መግባት እንደሌለበት ነው። የእነሱ ሲጀመር እንግዲህ እዚህ ድረስ ብጥብጡ ሊሰፋ የቻለው መጀመሪያውም መነሻው ሶስተኛ ወገን ነው። የዚህም መነሻ ምንድን ነው? የመጀመሪያው ጽጌ ዳኒን አፈቀርኩት በሚል ዳኒ ደግሞ ፍቅርሽን እኔ አልቀበልም በሚል ስበብ ነው እንግዲህ እዚህ ድረስ የደረሰው። ከዛም ጽጌ ደበራት። ጽጌ ሲደብራት አብርሃምን ጭንቅላ ምንድነው ራሴን refresh ማድረግ ስለምፈልግ ከከተማ ይዘኸኝ ውጣ ትለዋለች። አብርሃም ደግሞ የዋህ ነው፣ ለሴት ልጅም ትልቅ respect አለው እንዳየሁት ከሆነ ማለት እንዲህ በቪዲዮ ካየሁት መቼም አንጻር ነው እንግዲህ እና በዛ ምክንያት ነው እንግዲህ ብዙ ጸብ እዚህ ደረጃ ደረሱት ማለት ነው። እያለ እያለ እንግዲህ ዛሬ እንደምታዩት ነው እንግዲህ ከብዙ በጥቂቱ ነው የምላችሁ። እንግዲህ የሶስተኛ ወገን ጣልቃ ገብነት ከመሀል በዚህ ችግር ምክንያት አብርሽና ሩታ ተቀቃሩ። ምክንያቱም እንዴት እሷን ይዛት ትሄዳለህ፣ እንዴት ታዝናናታለህ ምናምን በሚል ስበብ ሜሪ እና ዳኒ ገቡበት በዚህ መሀል ማለት ነው። እንግዲህ ሌላ ወገን በሩታ በኩል ደግሞ እነዚህ ሁለት ወገኖች ተነሱ። እነዚህ ሁለት ወገኖች ደግሞ ከጽጌ ጋር ጠበኛ ናቸው። አብርሽንም እንደዛው ዳኒ ደግሞ ማለት ነው አብርሽን እንደ ጎባን ስለሚያየው እንደውም አይወደውም ማለት ነው። ይቻላል ማለት ነው። እና በዚህ ስበብ እንግዲህ አብርሽም ቅራኔ ፈጥሮበት እና የሆነ ሰርግም ነበረ ቡታጅራ ሲሄድ ጽጌ ደብሮታል ብላ አይዶኖ ብቻ ተነስታ ትሄዳለች። ቡታጅራ ስትሄድ ነገሩ የባሰ ከፋ ማለት ነው። የባሰ ከፋ ነገሩ። ሩታም ደግሞ ከማናንሼ በሚል ዳኒን ጠርታ ከቤት ይዟት እንዲወጣ አደረገች። ይዟት ሄደ ቤቱ ማለት ነው። በእርግጥ አብርሽ የሄደው ሰርግ ነው። የሄደውም ቤተሰቦቹ ጋር ነው። ጽጌ አገሩንም ማየት ስለምትፈልግ በዛውም refresh ላድርግ በሚል ስበብ አብርሽ ጋር ሄደች። አብርሽ እቺ ጽጌ ስትሄድ በጣም ነበር የደበረው እንዳየነው ከሆነ ማለት ነው። ለምን መጣሽ ሁሉ እስኪላት ድረስ በቃ ዛሬውኑ ተነስ ተመልሰሽ ሂጂ እስኪላት ድረስ ነበረ። ልጅቱ ግግም አለች እንጂ ማለት ነው። እና አብርሽንም የተገነዘበው ሰው የለም። እሱ ፈልጎ ያደረገው ሰው ሲመጣ ውጡ ተብሎ እንትና ይባል። እሱም ደግሞ ራሱን ስለሚያውቀው ማለት በነገራችን ላይ በትዳር መካከል መተማመን ከሌለ ምንም ነው በቃ። ስለዚህ እሷ እዛ ስትሄድ እኔ እዚህ ምንድን ነኝ ብላ ሩታም ደግሞ ተነስታ እዛ ሄደች ማለት ነው። አብርሽ ሰርጉንም ጨርሶ ምን ብሎ ተነስቶ ሲመጣ እቤት አላገኛትም ነበረ፣ አላመነም ነበረ። እሷ ግን ሄጃለሁ ብላ ጽፋልኝ ነግራኛለች ብሏል። ግን ሩታ እንዲመጣ ፈልጋ ነው እንጂ ከቤት አትወጣም ተማመንባታለሁ እያለ ነበረ ሲሄድ ማለት ነው። አንድ ቀን ቪዲዮ ሲሰራ ማለት ነው። ግን እውነቱ ይሄ አይደለም። ሲሄድ አላገኛትም። ከመሀል የበዓል አዳራሽ ምግብ ቤት ታየች ምናምን እና ተሎ እዚህ ያለች እና ይዛት ሄድ ምናምን በሚል ጓደኛው ይደውልለታል። መጥቶ ነይ እንሂድና ቤት እናውራ ሲላት አልፈልግህም ብላ ነበረ። አሁንም ድጋሜ ተከትለው ከዳኒ ጋር እና ከሜሪ ጋር የሄደችው ማለት ነው። በዚህ ስበብ በጣም tension ውስጥ ገባ አብርሃም ማለት ነው። በጣም ተናደደ። ሲናደድ ምንድን ነው እሷም እንግዲህ ዳኒን አፍቅራ ነው ማለት ነው እኔን ትታኝ ነው በሚል ተናዶ ነው የመጀመሪያ የሚለውን አቀና የነበረውን ቪዲዮ ቆርጦ የፍቅር ሲ post ነገሩ ተጧጧፈ ባሰ። እንዴት እንደዚህ አድርጎ ደግሞ በስህተት ላይ ስህተት እንዴት ይጨምራል፣ እንዴት የመጀመሪያ ይላል ምናምን በሚል ነገሩን ዙሩን አከረሩት ማለት ነው። እሱን ይሄን ያደረገው ለምን ሄደች፣ ለምን ጥላኝ ሄደች በሚል እሳቤ ነው። ደግሞ ከዚህ ቀደም ትበዛብሃለች እሷም ደግሞ አይኔን አታየውም ብለው ፈክራበት ስለነበረ እሱ ሁሉ ተደማምሮ ነው ይሄን እሷንም ለማስቀናት ይሄን ነገር ተጠቅሞ የነበረ። እሱን ከተጠቀሙ በኋላ በበነጋታው ሊማልዳት ሲሄድ ምን አባት ነው የመጣ ተብሎ በጥፊ ተመታ። አይታችኋል እንዴት አድርጋ እንደመታሽው ማለት ነው። ይሄ ሁሉ ሲደረግ ግን ሩታ ራሱ እንዴት አድርጋ ታወራ? የእውነት ነው የምላችሁ የዳኒ ምላስና የሜሪ ምላስ በስመ ስላሴ በቃ አብርሽ እንሄድና ካልተመቸሽ ምንም ካላልሽ ነገ በጠዋት ተመልሰሽ እዚህ ቤት ትመጫለሽ። ለጊዜው እኔ እዚህ ሚዲያ ላይ መናገር አልፈልግም። ነይ እንሂድና ቤታችን ችግራችን እንፍታ ሲላት ሩታ አልሄድም አለች። አልሄድም ስትል ሜሪ ከመሀል መጣች፣ አብርሃምን መታችው። ተመቶ ምንም አላላት። ስለማከብርሽ ነው እኔ በሴትም እጄን አላነሳም ብሎ ተነስቶ ነው የመጣው። ዛሬ ደግሞ እንደገና አማላጅ ብሎ ሜሪ እንትን ጽጌን ሲልካት ጽጌን ፍልጥ አንስታ ማለት ነው ውሃ አርጋት ነበረ። አይገርማችሁም? እና ሶስተኛ ወገን ከገባ ማለት ነው ምን ያህል ችግር እንደሚፈጥሩ የሩታ ያዘኑ መስለው ሩታን ሊያሳብዷት የደረሱ አብርሃም ሳይሆን እነሱ ናቸው። እሷ ደግሞ አላወቀችም። እና ሁላችንም ከነዚህ ከሁለት ጥንዶች የምንገነዘበው ነገር የተማርነው ነገር ቢሆን በማናቸውም ነገር ላይ መጀመሪያ መተማመን ይቀድማል። ሲቀጥል ደግሞ የሰው ወሬ ያለመስማት። እንግዲህ ሩታን የሚያውቃት አብርሃም ነው። አብርሃምን የምታውቀው ሩታ ናት። ስለዚህ ችግራቸውን እኮ ወግዱልኝ ምናምን እኔ አውርቼው የሆነውን ውሳኔ ወስናለሁ ተዊ በቃ ብላ ተነስታ ብትሄድ ይሄ ሁሉ ችግር አይመጣም ነበረ። እሷ አፍ እንደሌላት ሁሉ በቃ ማለት እኔ እንጃ እውነት እናት አባት እያለ እንደዚህ አድርጎ ዝም ብሎ ፈላጭ ቆራጭ ሲሆኑ ሌሎቹ ማለት ነው። እሷ እኮ አብርሃምን እና ቤተሰቦቿን ትታ አፈቀርኩ ብላ ተከትላ አገር ለቀው እስከመሄድ የደረሱት ናቸው እኮ። ከቡታጅራ ተነስተው አዲስ አበባ አላስቀምጠናል እዚህ ብለው የሸሹ ልጆች ናቸው እኮ። ዛሬ ጓደኛ ማለት ዛሬ ተራ ጓደኛ ቤት ገብታ እንደዚህ አልወጣም ብላ ማለት ነው እንደዚህ አድርጋ መስዋዕት የከፈለችለትን ፍቅር ውሃ አስበልተው ቁጭ አለች ማለት ነው፣ በፍክክር ማለት ነው። እና ሁላችንም መገንዘብ ያለብን ነገር ምንድን ነው? ሶስተኛ ወገን ጣልቃ ለማስገባት፣ ሲቀጥል ደግሞ ችግር ካለ ችግሩን ፈቶ በሰላም የሚፈታ ከሆነ በሰላም መፍታት፣ የማይሆን ከሆነ ደግሞ በሰላም መለያየት በቃ ትልቁ ምርጫና ምርጫ ነው። በቃ አለቀ። ከዛ ውጪ ሰጣ ገባ ማለት ለሰው ችግርን ብታወሩት ነገሩ ይበባሳል እንጂ መፍትሄ አይመጣም። በቃ እንዳየሁት ከሆነ እንደዛ ነው። በቃ በተለይ በትዳር መካከል። እና ውድና የተከበራችሁ የብናልፍ አርት ቤተሰቦች፣ ሁላችንም እንግዲህ የሆነ ቪዲዮ ስናይ የሆነ ነገር የሚጠቅመን ነገር መውሰድ አለብን ብዬ ስለማስብ ነው። እንግዲህ በሁለት ጥንዶች ወይንም ደግሞ በትዳር መካከል ሶስተኛ ወገን ምን ያህል ችግር ተጽዕኖ እንደሚያሳድር በእነዚህ በሁለት ጥንዶች ያየነው ነገር ከበቂ በላይ ነው፣ ማስተማሪያ ነው እና ትማሩበት ዘንድ ብዬ ያቀረብኩላችሁ ይህን ይመስል ነበረ። በሌላ ጊዜ በሌላ ርዕስ እስከምንገናኝ እስከዚያው ቸር ሰንብቱ።